ጤናውን ማጣት ይፈልጋሉ? እንግዲያው ወይኔ አራዳ ልጅ አምስትን በአማርኛ ፊልም ታሪክ ታይቶና ተሰምቶ የማያውቀውን ከፍተኛ እይታ በ social media ከ5 ሚሊዮን በላይ በመታየት አንደኝነቱን አስጠብቆ የቆየውን ፊልም ሆዶ እንደተኮረኮረ ጥርሶትን ሳይከድኑ የሚታደሙትን ፊልም ተጋበዙ። ፊልሙ ሲጀምር የወተት አረፋ የመሰለ ሪዛውን አሳልፎ ራሱን ለመስቀል የሚያጣጥር አዛውንት ከፊቱ የበኩር ልጁ ሲመጣለት ይጀምራል። ከእናትና ልጅ ፍቅር ተርፎ የጓደኝነት አብሮ አደግ ጓደኛ የመሰሉ ፈገግታና ሳቅ ስንቅ የሆናቸው ልጅና እናት ይታያሉ። አብርሃም ይባላል። የጋሽ ሽፈራው አዳኝ መልአክ። ሽፈራው የሚኖረው በማህበረሰቡ የተወገዘ ወንጀል ስራ እየሰራ ነው። እሱም ቱባውን መረጃና ማስረጃ በመቀየር forged መንጃ ፈቃድ፣ የልደት ካርድ፣ ቼክ እየቀየረ ስራው ስለተፎገረበት እና በዕዳ ስለተያዘ እያስፈራሩት ስለነበረ ራስን መግደል መሸነፍ እንደሆነ ቢረዳም ወሰነ። አሁን ከአብርሃም ጋር ተጣምረው ለመስራት ይስማማሉ። በቀጣይ ቀን ሰላም ጣፋጭን ትምህርት ቤት ስትወስድ አብርሃም ሲላከፋት ትውውቃቸው ይጀምራል። ሰላም እናትም አባትም እህትም ሆና ልጇን ለማኖር ለማስተማር የግልሙትና ስራ ህይወትን ከልጇ ሸሽጋ እየሰራች ትኖር ነበር። ሰላምና ጣፋጭ የሚኖረው የኪራይ ቤት ውስጥ ቢሆንም የዕለት ጉርሳቸውን አያጡም። የ forged ስራው አመርቂ ውጤት አሳይቶ ዕዳቸውን ማቅለል ጀምረዋል። አብርሃም የማብራት ሰራተኛ በመምሰል ቤታቸው በመሄድ ሰላምን ይተዋወቃታል። ሌላ ጀሌ ፈልጌ እንዲሰራላችሁ አመጣለሁ በማለት ይመለሳል። አብርሃም ለአባቱ የምታስደስት ሴት እንደሆነች ቢናገረውም አባቱ ከስራው ታስተጓጉልሃለች በማለት ይቃወመዋል። ሰላምም ማምሻ ማምሻውን አድካሚ ስራዋን ቀጥላለች። አብርሃም ማታ ማታ እየመጣ ጣፋጭ ጋር ያመሻሉ። አብርሃምና ሰላም ጊዜ ማሳለፍ አብረው ጀምረዋል። በቀጣይ ትዕይንት ቀን ሚኪ ከስደት ጉዞ ወደ ኢትዮጵያ ይመለሳል። ሚኪ የጣፋጭ አባት ነው። አብርሃም አባቱ ያሉት አልቀርም፣ የ forged ስራው ላይ ክፍተት እየፈጠረ ነው። በዚህም ከአባቱ ጋር ግጭት፣ አለመግባባት ይጀምራሉ። ሚኪና ጓደኞቹ ሰላምን ፍለጋ እየባዘኑ ነው። ሰላምም በሚኪ ይመጣል ተስፋ ከአብርሃም ጋር በጀመረችው ጓደኝነት እያዘነች ትጠብቀዋለች። መሀል መንገድ ላይ ቆማ አብርሃም forged መንጃ ፍቃድ የሰጠው ሾፌር ጣፋጭን የምታህል ልጅ ሲገጭ አይቶ በመደናገጥ ከዚህ ሰዓት በኋላ የ forged ስራ እንደማይሰራ ለራሱ ቃል ይገባል። አባቱንም ለማስቆም ይጎተጉታል። አባቱም አሻፈረኝ ይሉታል። ሚኪም የአዲስ አበባ ሰፈሮችን ያካልላል። ሰላምን ማፈላለጉን ቀጥሏል። አየኋት እዚያ ያለች የሚል ሰው አጥቷል። በደላላም ያስፈልጋታል። የባህር ፍጥረት ሆነችበት። የብስ ላይ ያጣታል። አብርሃም ለሰላም የጋብቻ ፈቃዷን ቀለበት ሊያጠልቅላት ባሰናዳበት ቀን በድንገት ስልክ ሰላም ደውላለት ሆቴል ትጣራዋለች። እሱም ከአይን ጥቅሻ በበለጠ ፍጥነት ይደርሳል። ሰላምም ባሏ ሚኪ እንደመጣና ጭፈራ ቤት ሳያያት ገፍቷት እንዳለፈ በመደናገጥ ለአብርሃም ተናገረዋል። እሱ ሚኪ በመምጣቱ ተበሳጭቶ የብስጭት ስሜቱን በፈገግታ ለብጦ ሰላምን አበረታቶ ሚኪ ሊያገናኛት ወደ ጭፈራ ቤት ይገባሉ። ሲገቡም እንደ ጠዋት ጤዛ ስትወጣ አይታው ሲመለሱ ያጡታል። አብርሃም propose ሊያደርጋት ባሰበው ቀን ዱብዳ ደርሶበት ሳይናገራት አዝኖ ይመለሳል። አብርሃም የ forged ስራውን ስላቆመ የሰላም ጭፈራ ቤት ለማስተናገድ ይቀጠራል። በዚያውም ሰላምን ለመጠበቅ አብርሃም እና ጣፋጭ ድድ እያሰጡ እየተጫወቱ አንድ ጸጉረ ለውጥ ፈርጠም ያለ ወጣት ወደ እነሱ በመምጣት ይቺን ሴት ካወቃችሁ በማለት ለመጠየቅ ሲል አብርሃም ምስሉን ከመመንጨቅ በማይተናነስ ፍጥነት ተቀብሎ ያያል። እንደማያውቃት እና እዚህ ሰፈር እንዳልሆነች በመደናገጥ ተናግሮ ስልኩን ተቀብሎ ይመልሰዋል። በቀጣይ ማታ ሰላም መጠጥ ጠጥታ ሞቅ ብሏት ለሚኪ ያላትን ፍቅር ለአብርሃም ትናገረዋል። አብርሃም ልቡ በመሰበሩ ጥያቄ ያቀርብላታል። ሚኪ ሌላ ህይወት ከማለቱ አቋርጣ በጥፊ አጮለችው። ከዚያም ተናግረው አስከፋችው። አብርሃም አፍቃሪ ነውና ፍቅር ለሚወዱት ሰው ደስታ እና ሰላም የሚሰጠውን ፈገግታ ከማየት በላይ ህይወት የለምና ከሚኪ ጋር ደስ እያለው ባይሆንም ሳያዘን አገናኛቸው። በዚህም ጣፋጭ በመናደድ እውነተኛ አባቷን ሽሽት ወደ አብርሃም አቀናች። መወለድ ቋንቋ ነው፣ የሚወደኝ አባቴ ነው በማለት ሰላም የልጇ ጣፋጭ ደስታ ደስታዋ ነውና ሚኪ propose ሊያደርጋት ቢፈልግም ከጣፋጭ ተለይታ ሕይወቷን መቀጠል እንደማትችል ጣፋጭም አብርሃምን ስለመረጠች ሚኪን ጥላው ሄደች። በዚህም ቂም በመያዝ አብርሃምን ለመግደል ሽጉጥ ይገዛል። በዚህ ቅጽበትም አብርሃምና ሚኪ ጋር ስልክ ተደውሎላቸው ሆስፒታል በአፋጣኝ ይደርሳሉ። ዶክተሩም ጣፋጭ ልቧ ስለተጎዳ እንዲቀየርላት እና እናቷ ይህን ስትሰማ ራሷን እንደሳተች ይናገራቸዋል። ሚኪም ለሰላም ጣፋጭን እንደሚወዳትና ግን ልቡን እንደማይሰጣት የጣፋጭ ምትክ ልጆች ወልደው መኖር እንደሚችሉ ይናገራታል። አብርሃም ጣፋጭን እንደ ልጁ ስለሚወዳት መውደድ ለተወደደው ሰው ዝቅ ማለት ነውና ልቡን እንደሚሰጣት ተናገረ። ሕይወት እንደ አብነት ትምህርት፣ እንደ ቀለም ትምህርት አስተምራ አትፈትንም። ፈተናውን ያዘጋጁት በጋራ በመመካከር ነው። ዶክተሩ ሰላም እና ጣፋጭ የፈጠሩት ድራማ ነውና ጣፋጭ አልታመመችም። እውነተኛ አባቷን ሰላምም የእሷን ራስ እውነተኛ አዳሟን ለማግኘት የፈጠረችው ምናብ ነበር። ፈተናው ሚኪ ራሱን አስቀድሟልና አብርሃም ራሱን በመስጠት እውነተኛ ቤተሰብ ሆኖ ተቀላቀላቸው። በዚህም የተናደደው ሚኪ በመጮህ የሽጉጡን ሚላጭ በመሳብ ወደ አብርሃም ይተኩሳል። የተኮሰበት ቦታ ርቀት ስለነበረው ቦታውን በመሳት ሰላም የልጅነት ፍቅሩን ይመታል። በዚህም በመደናገጥ ላይ ሳሉ ፊልሙ አንድ ጥቅስ አስነብቦን ያልቃል። እኛ ሰላማችንን ልናጣ ነው፣ እናንተም እንዳታጡ ሰላማችሁን ጠብቁ። እስከ ቀጣይ ቸር ያሰንብተን። መልካም ቆይታ።